ሌላኛው ጥያቄ፣ አንድ ክርስቲያን ጓደኛ ነበረችኝ። ቲያንስ የሚባል ቢዝነስ ላስገባሽ ብላ 700 ሪያል ከፍላ አስመዘገበችኝ። በሰዓቱ ስራ ነበርኩኝና ከኔ ልስጥልሽና ስንገናኝ ትሰጭኛለሽ ብላኝ ነበረ። ከዛም ልጅቷ ጋር ሳንገናኝ ሀገር ሄድኩኝ። ልጅቷን አሁን ላገኛት አልቻልኩም። ይሄም ብር ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ቲያንስ የሚሉት ከ8 ከ9 ዓመት ጀምሮ እኔ እስከማውቀው ድረስ የተለያዩ ሀገራት ላይ የሚንቀሳቀሰው የ business group በሐቂቃው ቁማር ነው። ቁማር ደግሞ በዲናችን የተከለከለ ነው። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه ብሏል አላህ تبارك وتعالى። ቁማርን አላህ تبارك وتعالى የሸይጣን ስራ ነው፣ ራቁት፣ ተጠንቀቁት ብሏል። በዚህ ዙሪያ በርካታ የእስላማዊ ጥናቶች ተቋማት መግለጫዎችን አውጥተዋል። በየሀገሩ በየጊዜው ስማቸውን ቀይረው የሚሸጡትን ዕቃ ቀይረው ይመጣሉ። ወላክን ዞሮ ዞሮ ዓላማቸው አካሄዳቸው አንድ ነውና እንደዚህ አይነት ቢዝነስ ውስጥ መሳተፍ ይከለከላል። ብሩን መመለስ አለመመለሱን በተመለከተ ጠያቂው ወይም ጠያቂዋ አስመዝግቡኝ አስገቡኝ ብሎ ሰውን ገፋፍቶ ከሆነ ያስገቡት ብሩ በዛው ይቀራል። ስጡልኝ ላለው ሰውም ብር መስጠት ይጠበቅበታል። እሱ አስገቡኝ ሳይል ሌሎች ገፋፍተው አስገብተውት አስመዝግበውት ብር ከፍለውለትም ኋላ ላይ ስጡኝ ኋላ ላይ ስጠኝ ቢሉት በማይቻል ነገር ለሱ ያወጡትን ብር መስጠት አይወጅብበትም። የሰጡ ሰዎችም አታሎ እንዲህ ነገር ውስጥ ካስገባቸው ሰው ብራቸውን ማስመለስ ይችላሉ።